እህቶች እቤት ውስጥ እኮ አምባሻ የማያስተርፉ ናቸው ከኬክ ቤት ኬክ የሚያስተርፉት። አንተ በቃ አትበላም ባቢታ አይቷ ትላለህ። አምባሻ አታስተርፍም። ይቀልዳል እንዴ? እውነቴን እኮ የምልህ ግብዳ አምባሻ እና ያስተርፋሉ። በቃ ምናምን አትበላም ምናምን አፏን ጠበብ አድርጋ እንዴ ወንድሜ በቁማ ነው ማንቆርቆሪያ ይዛ ቆማ ነው የምጠጣው። እንዴ የለም የለም። ጓደኝነት ውስጥ ቢሆንስ በደንብ ታውቀዋለህ። ስትበላ ታውቃለህ። ይሄ ድንበር ድንበር እያለች በትሪ አብራ እዛ ሲገባ ቤት ቀላል ነው የሚሆነው። የተደበቀ ግን ስትፈልግ ነው የምትኖረው። እድሜህን ብሎ ከየት ነው የትዳር አጋር?
ዳጊዬ የኔ ሸጋ የኔ ሎጋ እባክህ ፍቀድልኝ አቅፌ ኪንጋ።
እቺ ደግሞ የማንሽ ጋለሞታ።
ግም ለግም አብረሃ ዝገም አለች።
የሚያየኝ በሙሉ ምን አስደነገጣት ሁልጊዜ ይሉኛል። ባንተ እኮ ለማበድ አይኑ ይበቃኛል።
እንጂ እውነትሽን ነው።
የእንጨት ሽበት ልጅ እባክሽ።
ያው እንደምናየ ኩሩ ነህ፣ ጅንን እንድትል የበልጥ ጅንን እንዳረገ በቀኝ አድርገኝ።
ግማታ በዛ ላይ የአፏ ስፋት፣ በዚህ ጋር የሳምካት፣ በዚህ ጋር ቁም ነገር የምታወራ ነገር ሙት ነው። እኮ ነው።
የአይኖች ብርሃን ልቤን ቢያስጨንቀው ፍቀድልኝና አካልህን በአካሌ ውስጥ ላሙቀው።
አገማችሁት ቤታችን። መጀመሪያ ቦቴዋ ውስጥ ባህር ዛፍ፣ ለጋ ባህር ዛፍ ጨቅጨቅ እያደረጋችሁ እግራችሁን ቀቡ። አሸተታችሁት። ውጡ ውጡ ውጡ።
አሁን እኮ ነው የምሰማው። ምን ሆና ነው? አለም መጣሽ እንዴ? ምን ነካሽ? እኝ እናቴ ያልሆንኩትን ጠይቅኝ። ራሴን አልቻልኩም። ያስለኛል በይ፣ ቁርጥማቱስ በይ፣ ጓሬም አለ በቃ አንድ ላይ ነሱብኝ። ይኸውልሽ አሁን ምን ታደርጊያለሽ መሰለሽ? ምን ላድርግበት? ፌጦ ባዶን በባዶ ሆድሽ መብላት ወይም ፌጦን ወቀጥ አድርገሽ በውሃ በጥበጥ አድርገሽ መጠጣት። ያው ንቅል አድርጎ ነው የሚያነሳልሽ። ንቅል አድርጎ ፌጦ ልውሰድ? አዎ፣ በአንድ ነው ሰላምሽ የምታገኘው። አዎ እሺ በቃ እኔ ማጥሚት ምናምን አፍልቼ አመጣልሻለሁ። በቃ እግዚአብሔር ይማርሽ። አሜን አሜን። አይ ሰውነቴ ሁሉን ያስጠላኝ አልኩሽ እኮ። እማ ለምን እሺ አትይኝም? ሐኪም ቤት ለምን አንሄድም? የምን ሐኪም ቤት ነው የምትወስጃት? ዝም ብላችሁ እኮ ነው። ከመርፌ ማዘዝ ውጪ እኮ ምንም ሌላ እኮ የሚሉሽ ነገር የለም። ይኸውልሽ እኔ ሲያመኝ መድኃኒቴ ምን መሰለሽ? ዳማከሴ ዳማከሴዋን እሽት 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 አደርግና በቡና እጠጣለሁ። ሲለኝ አፍንጫ ውስጥ ተከታታለሁ። ያው ከእግሬ ጥፍር አንስቶ ነው ንቅል አድርጎ የሚያነሳልኝ በሽታው። እጠጣለሁ። እሺ ይኸውልሽ ምን ታደርጊያለሽ መሰለሽ? ማር፣ ጅንጅብል፣ ነጭ ሽንኩርት አድርገሽ አንድ ላይ ዝም ብለሽ መዋጥ። ድራሽ አባቱን ነው የሚያጠፋልሽ። አንቺ ደግሞ ዝም ብለሽ ቁጭ አትበይ እስኪ የሆነ ነገር ስሪላት የሚበላ ነገር። አዎ አልበላም እያለችኝ እኮ ነው። ምን ላድርግ? ጉድ እኔ እኮ ወደኩማ ወደኩ ነው። ማን ዞር ብሎ ያየኛል? እኔን አይ የዘንድሮ ልጅ እኮ እንደዚህ አይደል እንዴ?
አማን አለ እንዴ?
አማን አሁን ወጣ።
የለም።
አቡሻ እንዴት ነህ?
ምን ነው ማዘር?
ትንሽ እኮ አመመኝ።
ምን ቢጠጡ እንደሚያሽሉት ያውቃሉ? እንትን የአበሻ አረቄ፣ የአበሻ አረቄ በባዶ ሆዶ ጠጡበት።
እሺ ወይ ጉድ!
የአበሻ አረቄ ያላችሁ?
ለምሳሌ አሰፋ ተገኝ።
አሰፋ ተገኝ ይከብዳል።
የእሳቸው አሁን ለምሳሌ ቤቶች ላይ የሚሰራው ማለት ኮሜዲያን ነው።
አዎ አሰፋ ተገኝ ኮሜዲያን አሰፋ ተገኝ።
አሁን እሱ እንዴት ነው ዝም ብዬ ይመስላል።
ድምፁ የሚከብድ ይመስለኛል። ራሱ የሚጠፋበት ይመስለኛል።
እንደዛ ነገር እኮ ነው። እና በአሰፋ ተገኝ ምንድነው ምን ሆነ መሰለህ፣ ያው በትንሽ ገፋ ብሎ አይደል ትዳር የመሰረተው።
Okay።
እና ምን ሆነለ፣ ካገባ በኋላ ወሬው አልቻለውም። ያም እንኳን ደስ አለ ነው፣ ያም እንኳን ደስ አለ፣ ተበሳጨ እና ሰይፉ ደውሎት እንዴት ነው ትዳር ምናምን ይለዋል።
በጓደኛ ሁሉ እያየኝ እኮ ነው። ፈሪሃ እግዚአብሔር ያደረብኝ ሰው ስለሆንኩኝ አቃቴን ጎንበስ አድርግቼ ጎንበስ አድርግቼ ብሄድ ያላቸው መስሏቸው ነው። እራት እራት ያለው እኮ ነው። ኧረ እኔ ባላገባ ይሻለኛል።
ምን ይመስለኛል።
በደንብ ቁጭ ነው ያደረከው እንዴ?
እሺ ምን የሚሉት ነው? ያንን የሚያህል ድግስ ደግሶ ወንበር የለኝም ማለት።
ወንበር ለማግኘትም ተመኝተልኝ ነበር።
ለነገሩ ምን ወንበር አለ? ወንበሩን ሙሉ ተቆጣጥራችሁታል።
ዝም ብለህ እኮ ነው ዞር ዞር ብትል በርጩማ ምን አታጣም ነበር። አንተ እኔ ደግሞ ጉድ ያደርግ።
እኔ ደግሞ ምን አደረኩኝ?
ቢያንስ ትፊውን ዘንድ እንውጣ ስልም ባልክ ጭራሽ ለምን አሁን እኛ ኮንዶሚኒየም ከነሙሉ ክብሩ ከሚያደርጉት እኩል ለማን ይባላል?
ያማችኋል እናንተ ብንታሰርስ? ቆይ
ለእሱ እንኳን ምንም ጥርጥር እንዳይገባ። እንዴት በምህረት እንፈታለን።
ለአዲስ አበባ ሕዝብ ከአንተና ከእስክንድር ነጋ ማን ነው የበለጠ የተሻለ የሚቆረቆረው፣ የሚጠቀመው ወይ ደግሞ የሚጠቅመው ብለህ ታስባለህ?
እንደ ሰው ራሱን አያጋንንም አይደል? ለሸገር ህዝብ እኔ ክስተት ነኝ። ክስተት ለሸገር ህዝብ የትኛው ማን ይረዳዋል? የትኛው ማሜኮ እስኪ እንደው ትንሽ ደቂቃ አሁን ያለነው ወደ እንትን አካባቢ አይደል? እስኪ እንውረድና እንሂድ፣ እስኪ በእግራችን walk እናድርግ። አያሳልፈኝም ሰው መኪና ቁሞ ከኔ ጋር ፎቶ መነሳ መኪና ቁሞ እሸማቀቃለሁ፣ አልወጣም። ለዛ ነው አልንቀሳቀስም። እኔ ገባ በጣም የማውቀው አንድ ሰው እኔ እኮ አላውቅም፣ ሰው አላቀርብም ሲጀመር እኔ ለምን ጠልቼ ሳይሆን በጣም እሳሳለታለሁ። በእኔ የተነሳ አንዱ አንዱ እንዲጎዳ አልፈልግም። አንዱ አንዱ የሆነ ነገር እንዲሆን አልፈልግም። አብሶ በእኔ ምንም ነገር ላይ ብዙም ጊዜ ስጋፈጥ ፊት ለፊት ላይ ሰው ብቻዬን ነው የምታየኝ አይደል? ብዙም ጊዜ እንደዛ ነኝ እኔ። ማንም በቃ እኔ ነኝ፣ እኔን ብቻ ነው መወከል የምችለው። የኔ አቋምም ፓርቲም ሁሉ ነገሬም አባላቶችም የኔ አስተሳሰብ ናቸው በቃ። እና የሸገር ህዝብ
Hello፣ እንዴት ነው ጋሽ? ሰላም ነው? ኧረ እርቅ ፈልጌ ነበረ ከሚስቴ ጋር እንዲያታርቁ። ኧረ ማታ ይኸው አንገቴን አንቃ፣ ይኸው አንገቴን እንቅ አድርጋ እንደዚህ ይሄ ያልኩት ማለት ነው። እንዴ ከዛ እሱን አስመልጬ እሱን እንደምንም አምልጬ ልክ ልወጣ ስል በጭልፋ አንገቴን አለች። አዛ ኧረ ብዬ ጮሄ ጎረቤት ደረሰልኝ። አረ ሰው አለ፣ የሰው አለ ያላልኩት አለ። አሁን እዚች ቤት እንዳገባ ብላኛለች። እንዴት እንደምገባ አይ እየነዳሁ ነው። ቆሜ ላውራ እስቲ። አቁመው፣ እዚህ ጋር አቁመው። እሺ ጋሼ ምን መሰለህ?
በጸባይ በጉልበት አንተ አመድ በጸባይ በጉልበት ንገረኝ። ከተበላ ይቀራል። ያው አድናቂ ነኝ። እሺ ATM ኤን ወስዶ ነበር አንተ እ እና ምን ፈልገህ ነበር የመጣው? እ አንተ ሌባ፣ ካልሴን ስጠኝ፣ ካልሴን ብቻ ስጠኝ። ካልሴ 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 የትኛው ነበር ካልሴ? እኔ እኮ ማነው እንደዚህ እንድጠግብ ያደረገ? በጥፊ ነው የምልሽ። አዲስ ካልሲ እገዛለሁ፣ አንተ ነው የምትወስደው። እሺ አሁን ስጠኝ ካልሴ። አንድ ነው ያለው፣ አንድ ነው ያለው። ያው ያው እኔ በስመ አብ አንተ ውሃ ታውቃለህ? ሳሙናስ? እሺ እነሱ ሲደባለቁ እንደሚባለው እኔ እንጃ። ውሃ በሳሙና እጠበው ማለት እንዴ ነው ሲያስጠላ።
Like አሁን ያለነው የት ነው? ለቅሶ ቤት ነን አይደል? ለቅሶ ቤት ነው። ለእኔ ግን የሚታየኝ ሰርግ ቤት ነው። ገብቶሃል? አንዳንድ ጊዜ ቁጭልና እሄዳለሁ። Man, like ግርማ ወልደ ጊዮርጊስ ምን አጠፉ አሁን? Man, የት ናቸው ግርማ ወልደ ጊዮርጊስ? የእርግብ አሞራ ነው man። አንዳንድ ጊዜ ቁጭልና የሰው ልጅ ፍቅር ነው man። ዋላ man ዋላ ቢኒያም እኮ ነው የሞተው። በእናትህ ቢኒያም ጓደኛችን ነፍስ ይማር። አይ እስኪ ቢዲ ቢዳ ብዶ ብዶ ምን ላድርግ ምን ላድርግ ለምዶብኝ ነው። ነፍስ ይማር። እንደምታዩኝ አዝኛለሁ። እግዚአብሔር በጣም አዝኛለሁ። እውነት ነፍስ ይማር። ፈልጌው አይደለም፣ ፈልጌው አይደለም በእውነት።
አሁን ጌትዬ የሚባለው ላዳ ሹፌር ነውና በጣም ከሚያዝናኑኝ አንድ ሁለቱን ልንገር የእሱን ውሸቶች። ላዳ ይዤ ወደ ቦሌ ሄድኩኝ አለና ሴትዮዋ ከጣሊያን ነው የመጣችው አለ።
እዛ እንደገባው በቃ ወደ 200 ብር tip ምናምን ሰጠችኝ አለ። በጣም በቃ ተደስቼ ልወጣ ስል ነዳጅ ጨርሷል አለ ላዳው። እዛው በቃ ከአይሮፕላን ይሄ ከኤርፖርት ቅዱልኝ አልኳቸውና ቀደዋል። የቀዱልኝ 2 ሊትር ነው፣ 120 ብር ተቀበሉኝ አለ። ኤርፖርት አካባቢ በጣም ውድ ነው ነዳጅ ማለት ነው ምናምን ብዬ በቃ ዝም ብዬ ከፍዬ ሲሄድ አለ ቦሌ መድኃኒዓለም ጋር አኮበኮበ አለ ላዳው። ድቅድቅድቅድቅ ኤድና ሞል ጋር በአየር ላይ ለካ ሰውየው ሉፍታንዛን የቀዳልኝ አለ። ይሄ የአይሮፕላን ነዳጅ 60 60 ብር ነው የሚሸጠው፣ እሱን ቀርቶልኝ ነው። ያልመጣ ጣቢያ ንገረኝ አለ። የእኛ ቲቪ ሁሉ መጥቷል አለ። በቃ አየር ላይ እንዲቀረጻ ምን አይነት ላዳ መጣ። ቸርቸር ጋር አረፈ አለ። ቀስ
ምን አንተ እንደዚህ ነው እየተራመድክ የምትገባው?
አንቺ ተኝተሽ ነው እስካሁን?
በእናትህ ውጣልኝ አሁን በቃ አሞኛል።
አንዱ ነው እንዴ? ወዲህ ምንድን ነው የሆንሽው? ጀርባሽ ልሽሽ እንዴ? ወይ ሙቅ ውሃ በሃይላንድ ምናምን ላምጣልሽ?
ዝም በል ደግሞ አተነፋፈስ እንዴት ነው? ሂድ ውጣ። ምንድን ነው ያልከው?
አይ
ፍቅር ለምን ትተኸኝ መጣህ?
አቤት።
ለምን ትተኸኝ መጣህ? ሳሎን እኮ ብቻዬን ነኝ።
ትተኝና ብለሽኛል እንዴ?
እና ቅድም ና እሱ የምር ትተኸኝ ትሄዳለህ እንዴ?
ስሚ፣ ለምን ፊልም አናይም? ድብርትሽ እንዲለቅሽ። ታይታኒክ።